ከአመጿ ጀርባ። ደራሲ ኤደን ሀብታሙ፣ ተራኪ ፋንታ ገብረ ማርያም። የቀጠሮ ሰዓት ላይ ዝንፍ አትይም አለችኝ፣ እጇ ላይ የተጣበቀውን ብራማ ሰዓት እያየች። ከቻልኩ ብደርስ እመርጣለሁ። ወፈፌ እኮ ስሙ ስስ ነው። ስታረፍጂ ሰዎች አያምኑሽም። ከእርሳሽማ አለቀልሽ እኮ። ድሮም እኮ እሷ ወሰድ ያደርጋታል ትባያለሽ። እዚህ ዓለም ላይ ጀማሪ ወፈፌ እንደመሆን ምንም ከባድ ነገር የለም። ወይ ለይቶ አልለየልሽም፣ ያው በእኛ በሰዎች አባባል ጨርቅሽን አልጣልሽም፣ ወይ ደግሞ እንደ ጤነኞቹ ሰዎች ተስማምተሽ መኖር አትችይም። ራስሽን የቱ ጋር ታየዋለሽ አለችኝ። እኔ እንጃ፣ ግን ሳስበው አንድ ቦታ ላይ ሳልቆም አልቀርም። ያው አመፀኛ ነኛ። ከአመፀኛነትሽ ጋር መስማማት ትችያለሽ እንዴ? ይሄ ደግሞ ምን አይነት የወፈፌ ጥያቄ ነው? በድፍረት ጠየቅኳት። አሁን ራስሽን ያገኘሽበትን ቦታ ተቀብለሽዋል? ደስተኛ ነሽ ወይ ማለቴ ነው። ከባድ ጥያቄ ነው። መቀበሌን እርግጠኛ አይደለሁም፣ ደስተኛም አይደለሁም። ወፈፌ ጤነኞች መሀል እንዴት ደስተኛ ይሆናል? ብዙ ግጭቶች እኮ ውስጡ አሉት። ይሄኛው ዓለም እንደምታስቡት የሚተነበይና የሚታቀድ ነገር የለውም። ከሰከንዶች በኋላ ምን እንደምታስቢ ምን እንደምታደርጊ አታውቂውም። ህይወት ትመራሻለች፣ ትታዘዣታለሽ። በስርዓት፣ በመዋቅር፣ በእቅድ፣ በባህል፣ በይሉኝታ፣ በመደለል፣ በማስመሰል ውሸት ውስጥ ታጥሮ የሚኖር ምስኪን ጤነኛ ህዝብ ውስጥ መኖር በጣም በጣም ከባድ ነው። ውስጡ ብዙ ትግል አለው። እስቲ ለምሳሌ ንገሪኝ አለች። ፋሲካ ታዳምጠኛለች። የሚያምረው ጠይም ፊቷ ቀለሙ እስኪቀየር ድረስ በሁለመኗ ታዳምጣለች። አይሰለቻትም። አይኖቿ ውስጥ እንደ ውቅያኖስ የሰፋ ቦታ አለ። ሳላየው ራሱ ይሰማኛል። እድሜዋን ሙሉ ስትሰማ የኖረች ነው የምትመስለው። የምትሰጠኝ ቦታ ከከተማ ይሰፋል። መንፈስንም ሀሳብንም እንደ ልብ ለመጋለብ ይመቻል። በትዕግስት ትጠብቀኛለች። ልክ አንዳች ታሪካዊ የእብደት ትርክት ይዤ የመጣው ይመስል። እሺ፣ ለምሳሌ በቅርብ ከማስታውሰው ነገር ልጀምርልሽ። አንደኛው ባለቤቴ ነው። የትኛውን ልንገራት? እንዴት ልንገራት? ሀሳብ ያዘኝ መሰል ዝም ብዬ ዝምታ ውስጥ ቆየሁ። እንግዳና እኔ ልዩነታችን እንዴት መሰለሽ? አሁን ወደ ጆሮዋ ቦይ መፍሰስ ጀመርኩ። ለወሬ እየጓጓች ይመስል አንገቷን ብቻውን እንደ ቀጭኔ ወደ እኔ እየተሳበ መጣ። እንግዲህ ያናደኛል። እውነቴን ነው፣ ደሜን ያፈለዋል። በፊት በፊት ነፃነቴን ይሰጠኝ ነበር። እውነት ለመናገር ነፃነቴን ሲሰጠኝም ሆነ ሲወስድብኝ ያናድደኛል። ነፃነት ሲሰጠኝ ልክ የለውም። ነፃነቴን ሲወስደውም እንደዛው። በፊት የፈቀድኩትን ማድረግና መሆን እችል ነበር። ነፃ ሰው ነበርኩ። ምናልባትም ላለፉት 5 ዓመታት ግን ልክ እንደ ትንሽ ልጅ ሊይዘኝ ለእኔ የተሻለ ያለውን ሊጭንብኝ ይሞክራል። ያ ደግሞ በጣም ይከብዳል። ትልቅ ሰው ነኝ። የራሴ መንገድና ምርጫ አለኝ። ያንን ሊያከብርልኝ ይገባል። እንዴ ልጆቻችንን እንኳን እኮ እንዲህ አንከታተልም። ደስታዬ እንዴት ዋልሽ? በላሽ? ጠጣሽ? ያንን ጉዳይ እንዴት አደረግሽ? እነዛን ዶክመንቶች ይዘሻል? ሁኔታውን ካልወደድሽው ትተሻቸው ውጪ እሺ፣ እኔ አስተካክለዋለሁ ይለኛል። በዚህ ጊዜ እንደ ሕፃን ልጅ መያዝ እንዴት ከባድ መሰለሽ። ያው ወሰድ ያደርጋታል፣ አመፀኛ ናት ብሎ ስለሚያስብ እኔ ለመጠበቅ የመሰለውን ሁሉ ያደርጋል። ችግሩ እኔ ደግሞ የመብት ጥያቄ አስነሳለሁ። እንደሚሉት ሙሉ በሙሉ ቢለይልኝ ኖሮ ግልግል ነበር። ድምፄንም የሚሰማ አይኖርም ነበር። ስራ ሰራለሁ፣ ሲያሻኝ አርፋለሁ፣ ራሴን መጠበቅ እችላለሁ፣ ልጆቼን እንደመሰለኝ እንከባከባለሁ። ሳላስበው አጉል የእብደት ቦታ ላይ ቆምኩባቸው መሰለኝ። አንዳንዴ እንደ ሰዎቹ ውል ሲልብኝ ባለቤቴ እኔ ላይ ያለውን እምነት ስለጠፋ አዝናለሁ። እኔም ታዛዥ ሚስት መሆን ስላልቻልኩ ኑሯችንን እንዳከበድኩ እረዳለሁ። ግን ደግሞ ያልሆንኩትን ለመሆን ባለመሞከሬ ደስተኛ ነኝ። እስካሁን እንደገባኝ ከሆነ ሰው መሆን ብቻ ነው የምችለው። ከምወስደው ኃላፊነት ጋር መጣበቅ አልችልም። አንዳች የሚያጣብቅ ሙጫዊ ንጥረ ነገር እጥረት በውስጥ ያለ። የሚሰጡን ወይም የምንወስዳቸው ኃላፊነቶች ከመጋነናቸው የተነሳ የእኛ ማንነት ይመስሉናል። እኔ ደግሞ ይሰለቹኛል፣ ያፍኑኛል።
እኔ ሚስት ብቻ፣ እናት ብቻ፣ ስራዬ ብቻ፣ ጾታዬ ብቻ አይደለሁም። እነዚህ በጣም ውስን መጫወት ያለብኝ ኃላፊነቶች ናቸው። እንዴ ሴት፣ ሚስት፣ እናት፣ የተማርሽ ምናምን አይደለሽም እንዴ ብለው ሊያስሩኝ ሲነሱ ያፍነኛል። እውነት የሰጡኝ ሚጢጢ ስም ስለሚጠብ ያፍነኛል። ዞር በሉልኝ ብዬ ወጣ እልና ትንፋሽ ወስጄ ወደ ስራዬ ስመለስ የተሻለ ሴት፣ ሚስት፣ እናት፣ ሰራተኛ ሆኜ ራሴን አገኘዋለሁ። እነዚህን ኃላፊነቶች ለመወጣት ግን መጀመሪያ ወደ ቀልቤ መመለስ አለብኝ። አስቢ ውስቲ ራሴን ሳልሆን እንዴት ሴት፣ ሚስት፣ እናት፣ አስተማሪ፣ ሹፌር፣ መሐንዲስ፣ ሊስትሮ፣ ሐኪም መሆን እችላለሁ? ሳስበው ባሌ ራሴን ባልሆን የሚመርጥ ይመስለኛል። እንደ ማንኛውም ሚስት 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 የምትሸት፣ ይቅርታ፣ ሚስት ሚስት መሽተት ማለት ማብራሪያ ካስፈለገው ያው ጠብር ግፍ ብላ ባሏን፣ ልጆቿን፣ ቤቷን የምትይዝ፣ ጥያቄ ንግግር የማታበዛ፣ ብዙ የማትጠይቅ፣ ቁጥብ፣ ስትቀመጥና ስትነሳ ስትበላና ስትጠጣ ክብብ ድርብብ ያለች ብሆን የሚመርጥ ይመስለኛል። ያ ደግሞ እንደማይሆን ገብቶታል። ፈርቶኛል። ራሴን በሆንክ ቁጥር ፍርሃት ውስጥ ይገባል። መቼ ምን አይነት ነገር ውስጥ እንደምገባ አይታወቅማ። የኔ ነገር አንድ ቀን ተነስቼ አብረን እየኖርን ራሴን መሆን ስላልቻልኩ ትንሽ ጊዜ ልውሰድ፣ አደራ ልጆቹን እያያቸው ለአንድ ለሁለት ዓመት ብቆይ ነው ብዬው ብሄድስ? ደግሞም ልለው እችላለሁ። እሱ በፈራ ቁጥር ነፃነቴን ያፍነዋል። እኔ ደግሞ በታፈንኩ ቁጥር ወደ መፈንዳቱ እሄዳለሁ። በሌላ ቀን ደግሞ ደስታዬ፣ እዚህ መግቢያችን ላይ ያለው ትልቁ ግቢ ቀብር አለ፣ ትሄጃለሽ ይለኛል። ወይ አልሄድም። እባክሽ አንድ አፍታ ፊታችንን አስመትተን እንመለሳለን። እዚህ መግቢያችን ላይ ነው፣ 10 ደቂቃም አንቆይም ይላል። ፊት ለማስመታት አልሄድም። አንድ አላውቃቸውም፣ ሁለት ይሄ ሁሉ ሰው ደጃቸው ፈሶ ተጨማሪ አጃቢ ለመሆን አልሄድም። ደግሞ ከበቂ በላይ ፊት አስመቺ አላቸው። ይሄ እኮ ማህበራዊ ጉዳይ ነው። ተይ ግን ቀባሪ እንዳናጣ ተይ። ፊቴን ለማስመታት ብዬ አልሄድም። ቀባሪ እንዳላጣ ብዬ ፈርቼም አልሄድም። ያንተም ባላውቅም በበኩሌ እጥር ምጥን ያለ ቀብር ነው የምፈልገው። በጣም ጥቂት የምወዳቸው ሰዎች ካሉ ከበቂ በላይ ነው። ትንሽ መንገድ እኮ ነው የሚሸኙኝ። የት ያደርሱናል ብለህ ነው እለዋለሁ። ታላግጫለሽ አይደል? ኧረ እኔ ከልቤ ነው። ጽድት ያለ የዬ ለቅሶ ምናምን ያልበዛበት ቢቻል ብዙ ያልተተራመሰ ስንብት ነው የምፈልገው። ግርግር አብዝታችሁ በጥቁር ልብስ ተሸፋፍናችሁ መንገዴን ባታጨልሙት ነው የምመርጠው። እውነቴን ነው። አንቺ እኮ ሐኪም ማጣት ነው እንጂ ከተነካሽ ቆይተሻል። ለቅሶ አትደርሺ፣ ሰርግ አትሄጂ፣ የታመመ አትጠይቂ። አንቺ ካልመሰለሽ በቃ ጉዳይሽ አይደለም። አንጀቱ እንዳረረ ከአነጋገሩና መወራጨቱ ገብቶኛል። ለይምሰልና ፊት ለማስመታት አልሄድም። ካመንኩበት ግን በልቤም በእግሬም እሄዳለሁ። ሁሌም አንቺ ካልመሰለሽ ልክ አይደለም። እነሱ ግን ባለፈው እኛ ጋር ስንት ነገር ይዘው እንደመጡ ታውቂያለሽ አይደል? ይላል። የኔ ጌታ አንተ ብድር እያሰብክ ነው። በበኩሌ እኔ ኑ በዛውም የሆነ ነገር ይዛችሁልን ነው አላልኩም። መምጣትም መቅረትም መብታቸው ነው። ለእኔም እንደዛው መብቴ ነው። ቆይ ግን ለምንድን ነው ሰው የዘመደ ብዙ ለቅሶ ብቻ የሚታየው? ያቺ ምስኪን ባለጉሊት ደጃችን ስትሞት ለሳጥን አዋጣችሁ ከመላክና ከመቅበር ውጪ ዞር ብላችሁ ቤቷን ልጆቿን አይታችኋል ወይስ የድሃ ነፍስ ዋጋው የወረደ ነው? ለነገሩ ልክ ነው፣ ውለታችሁን መልሳ መክፈል ስለማትችል። ወይ ዝም ብዬ እኮ ነው የምደክመው። ለአንቺ ማህበራዊ ህይወት ቀልድ ነው። መቼም ግን እንደ normal ባለትዳር ነው የምንሆነው አይደል? እንዴ እስካሁን ተስፋ አልቆረጥክም እንዴ? እኔ normal ሚስት የመሆን ምንም አይነት ዓላማም ሆነ ተስፋ የለኝም። ገና ሳንጋባ መሰረታዊ የአመፀኞች አዝማሚያ አይተህ በጊዜ ይቅርብኝ ማለት ነበረብህ። አሁንም ግን አልረፈደም። አንዴ ተሳስተሃል፣ በየቀኑ ግን አትሳሳት። የምትፈልጋት ሚስት አብራህ ሰርግና ለቅሶ እንድትሄድ ከሆነ አሁንም ማስተካከል ይቻላል። ብዙ ጨዋ ሴቶች የሚፈልጉት እንዳንተ አይነት ጨዋ ባል ነው። እንዴ ምን ማለት ነው? መንገዱን ጨርቅ ያርግልህ እያልሽኝ ነው? የምትፈልገው ሚስት እንደዚህ አይነት ከሆነ በጥሩ መልኩ ገልጸኸዋል። መቼም አንተን የመሰለ ሸበላ እምቢ የምትል ሴት አትኖርም። ግን ያው ሞክሮ ማጣራት ጥሩ ነው አልኩት። ጤነኛ ነሽ ግን? ለነገሩ እኔ ነኝ ያንቺን እብደት አምኖ መቀበል ያቃተኝ። አንድ ቀን ጤነኛ ትመስይኝና ታዘናግኛለሽ፣ መልሰሽ ደግሞ እብደትሽ ውስጥ ትገቢያለሽ። ተስፋ በመቁረጥና በብስጭት ይወራጫል።
ይህም የበሽታው ጸባይ ነው እንጂ እኔ የፈጠርኩት የተለየ ትወና አይደለም። ነገርየው ማስመሰል፣ መሸንገል ምናምን አያውቅም። ምን ታደርገዋለህ? እኛ ነን አስመሳዮች አይደል? ግን አንዳች ተስፋ ይታይሻል? ድንገት አንድ ቀን እንደ ጤነኛ ሰው ሚስት፣ እናት፣ ጓደኛ የምትሆኝ ይመስልሻል? በጭራሽ አልሆንም። እርምህን ማውጣት ፈልገህ ከሆነ ከአሁኑ አውጣ። አልሆንም። እኔ የምትመኛትን ሴት የመሆን ምንም አይነት ፍላጎት የለኝም። እንዴ ደግሞ ተመልሼ እስር ቤት ልግባ እንዴ? እኔ እኮ ትደንቅኛለሽ። ለነገ የምትይው ነገር የለሽም አይደል? ንዴቱ ከፍ እያለ መጣ። ሲናደድ በጣም ደስ ይላል። አብዛኛውን ጊዜ የሚሞቀውና የሚበርደው ስላልሆነ ሕይወቱን በሙሉ ስሜቱን በማፈን ስለኖረ ሲናደድ የልቡን መስማትና መናገር ይችላል። ለእሱም ጥሩ ማስተንፈሻ ነው። ለምን እስከ ነገ ድረስ ነገር አቆይቼ ዛሬህን እሰርቅሃለሁ? ቁርጡን እነግርሃለሁ። መቀበል ወይም መጣል ያንተ ምርጫ ነው። ታውቀኛለህ፣ ማስመሰልና መሸንገል አልችልበትም። አንዳንዴ እኮ ጭራሹንም የምትወጂኝም አይመስለኝም። የማይገባኝ እብደትማ አለብሽ። እብደቱ እንዳለ ሆኖ የሚሰማኝን ልንገርህ። ባልወድህ ለደቂቃ አብሬህ አልቀመጥም። ባልወድህ አብረን ለመቆየት ምንም አይነት ተለጣፊ ሌላ ምክንያት አልፈልግም። ባልወድህ እዚህ አጠገብህ ተቀምጬ በሙሉ አይኔ እያየው የሚሰማኝን በድፍረት አልነግርህም። እኔን እንደጠየቅከኝ ግን ራስህንም መጠየቁ አይከፋም። ማለት ፍቅር ነው ወይስ ፍርሃት ነው ከኔ ጋር አጣብቆ የያዘ? አንዳንዴ ሊቀላቀሉብንና ሊያምታቱን ይችላሉ። ራስን መጠየቁ ግን ጥሩ ነው። እኔ ለአንተ ያለኝ ፍቅር እንዳልከው ከእብደቱ ጋር ተቀላቅሎ ሊሆን ይችላል። ፍጹም ነፃ ሰው አድርጎኛል። በተቃራኒው ያንተ ፍቅር በፍርሃት ደግሞ አስሮህ ከሆነ መመርመሩ ጥሩ ነው። ምን እያልሽ ነው? ለምን ባጭሩ አልፈልግህም በቃኝ አትይኝም? ይህ ጤነኛና የእብደት ዓለም መሃል ላይ ያለ ቀጭን የእውነት መስመር ነው። ፍቅርህ እንደኔ ከይሉኝታና ከፍርሃት ቢያወጣህና ነፃ ቢያደርግህ እንዴት ያለ አስማት ባልና ሚስት ይወጣን ነበር። ችግሩ አንተ በጣም ጤነኛ ነህ። እኔም ካልጠፋ ሰው ጤነኛ ሰው ወድጄ አግብቼ መኖሬ ይገርመኛል። ኧረ ይገርምሻል። ታዲያ ለምን ዞር ዞር ብለሽ ነፍስ ያለውን እብድ አትፈልጊም? እነ ጢሱ አሉልሽ። ጢሱ ማለት ብዙ የታማውበት ጭስ የሆነ ወጣት ነው። በጣም ጥሩ ሀሳብ ነው። ግን እኮ ጢሱ ልብሱ የተጎሳቆለ ጤነኛ ሰው እንጂ እብድ አይደለም። ማህበረሰባችን ያሳብደኛል። ቢሮ መስኮት ላይ ቆሜ ቁልቁል የሚተራመሰውን ባተሌ ህዝብ ሳየው ይገርመኛል። ያልገባው ፕሮግራም የተጫነበት ሮቦት ወዲህ ወዲያ እያለ ሲደክም ሲለፋ እርስ በርሱ ሲባላ ይውላል። ፋታ የለውም። ከዛ ስለምን እስከ መቼ ብሎ አይጠይቅም። ለመጠየቅ መች ደላኝ መች ስራ አጣውና ይልና ስራ አጥቶ ድህነትን አቅፎ ሲንከራተት አየዋለሁ። ትንሽ ሲደላው ደግሞ ጮማ ሲቆርጥና አረቄውን ሲጨልጥ አየዋለሁ። ስራ የፈታውም ስራ ፈቶ ጊዜውን እንደ መፋቂያ አፉ ላይ ይዞት ሲዞር አየዋለሁ። በአንድ መልኩ ሲታይ የደላውም ያልደላውም ስራ ፈቱም ሰርቶ አደሩም ያው ናቸው። መጠየቅን ይፈሩታል። ደፍረው መጠየቅ የጀመሩ ቀን ብዙ ነገር እንደሚበላሽ የገባቸው ይመስላል። እናም ህዝቤ እንደ ወንዝ በቦይ ይፈሳል። ለምን እንደሚፈስ ወዴት እንደሚፈስ አይጠይቅም። የሚያውቀው ነገር ከፊቱ ብዙ ሰዎች እየፈሰሱ እየመሩት እንደሆነ ነው። ለመጠየቅ ጊዜና ሐሞት የለውም። ይወለዳል ወይም አይወለድም። ካልተወለደ ያው አናውቀውም። ይማራል ወይም አይማርም። ይሰራል ወይም አይሰራም። ያገባል ወይ አያገባም። ይወልዳል ወይ አይወልድም። በመጨረሻም ይሞታል። ደግነቱ እስካሁን ያልሞት አልገጠመኝም። ሰዎች አልቅሰው ይቀብሩታል። ከዚያ ይረሳል፣ እንደ ጥላ ያልፋል። የሚያሳዝነው ብዙ ሰው ገና ሀ ብሎ መኖር ሳይጀምር ይሞታል። ገና በጭንቅላቱ አእምሮው፣ መንፈሱ፣ እውነተኛ ማንነቱ ሳይጠነክር፣ ማን እንደሆነ ሳያውቀው፣ ለምን እንደመጣ ሳይገባው፣ ዳዴ እንዳለ ሳይጠና እንደ ጥላ ያልፋል። ሌላ ጥላ ደግሞ ነገ ይመጣል። ብዙሃን ስጋቸውም መንፈሳቸውም ሳይፋፋ የመጡበትን ሳያደርሱ እንደ ጥላ ውልብ ይላሉ። የምድርን መዋቅር የሚያዛባ እምቅ ኃይል ውስጣቸው ተሸክመው እነሱ ግን በኩርማ መሬትና እንጀራ ደም ይፋሰሳሉ። ከምንም በላይ የሚገርመኝ የሰው ልጅ ሕይወቱ ቀና፣ ቀልጣፋና ትርጉም ያለው ለማድረግ ተሰባስቦ የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ መንፈሳዊ፣ ሳይንሳዊ ስርዓት ይገነባል። ከዛም አልፎ ህይወቱን ሙሉ እነዚህ ስርዓቶችን ገንብቶና ጠብቆ ማቆየት ብቻም ሳይሆን ራሱ ለገነባቸው ፈጠራዎች ተገዝቶ ራሱን አሳልፎ እስከ መስጠት መድረሱ ነው። የሰው ልጅ በገነባው መሳሪያ መታገዝ ሲገባው በተገላቢጦሽ የስርዓቶቹ ተገዢና አገልጋይ ሆኖ ማየት ያሳዝናል። ለምን እንደሆነ እርግጠኛ መሆን ባልችልም ማህበረሰባችን ደግሞ መሰባሰብ ይወዳል። እርግጥ ነው ከአንድ ሰው ሁለት የበለጠ አቅም፣ ብልሃትና ጉልበት አለው። ግን ደግሞ ችክ ብሎ በሆነ ባልሆነው እየተጣበቁ መጓጓት አይገባኝም። እንደ ግለሰብ ያለንን ጠንካራና ልዩ አሻራ የሚያጠፋብን ይመስለኛል። ከብዙሃኑ ጋር በተለያዩ ስርዓቶች ፈርጅ መቧደን የመፈለጋችን ሚስጥር ግልጽ ባይሆንም እኔ ግን እነዚህን ምክንያቶች እጠረጥራለሁ። አንድ፣ እንፈራለን። አዎ እንፈራለን። ብቻችንን መቆም፣ መሳሳት ብቻ ሳይሆን ብቻችንን ትክክል ሆነን መቆምን እንፈራለን። ስለዚህ ብዙ ሰዎችን እኛ ባመንበት ነገር ዙሪያ ችክ ምንችክ ብለን ወትውተን ከጎናችን እናቆማለን። ዙሪያችን ያለው የሰው ብዛት ከቆምንበት እውነት ይልቅ እጅግ ከፍ ያለ ዋጋ ይሰጠናል። ብቻችንን ወይም 10 ሆነን ትክክል ከመሆን ይልቅ ከሺዎች ጋር ተሰልፈን ብንሳሳት እንመርጣለን። ቢያንስ ብቻችንን ገደል አንገባማ፣ አጃቢ አለን። አጃቢው በበዛ ቁጥር ደግሞ ሳንነጋገር እየተግባባን የራሳችንን እውነት የሚመስል እውነት እንገነባለን። ዋናው ነገር የቆምንለት ጉዳይ ብዙ ተከታዮች አሉት ወይስ የሉትም ነው። ከሌሉት በማህበረሰቡ አይን ችግር ውስጥ ነን። ተከታዮች ካሉት እሰየው፣ ማለፊያ መንገድ ላይ ነን። የኑሮ መዋቅራችንና ጉሮሯችን የተመሰረተው እዚህ መስመር ላይ ነው። ፍርሃት ይዞን እንጂ እውነት አጃቢ አስፈልጓት አያውቅም። እውነት ናታ፣ ሰሚና አማኝ አትሻም። አመናትም አላመናትም፣ አወቅናትም አላወቅናትም እውነት ቀለሙ አይቀየርም። ፍርሃታችን መልኩ ብዙ ነው። ከሸረሪት እስከ አንበሳ፣ ከልጅ እስከ አዋቂ፣ ከውሃ እስከ እሳት እንፈራለን። በአጭሩ ፍርሃታችንን ያስቀመጥንበት ቦታ ምናባዊ አድርገን ልንወስደው እንችላለን። አካላዊ፣ መንፈሳዊና ስነልቦናዊ ፍርሃታችንን የምናስቀምጥበት ቦታ ደግሞ ጠላት ይሆናል። ለምሳሌ ሞት፣ አካላዊና ዘላለማዊ ሞት ማለት ነው፣ ትልቁ ጠላታችን ነው። እሱን ለመፋለም ብዙ ጉድጓዶች ቆፍረናል። ለረጅም ዕድሜና ጤና ተንከራተናል። በየእምነት ቦታዎች፣ በየአምልኮ ስፍራ ተሰደናል። ከአምላክ አምላክ ቀያይረን ተለማምነናል። እሱ ቀኑን ጠብቆ ይመጣል። እኛም ሰብሰብ ብለን እንጠብቃለን። ሁለተኛ፣ እርግጥ ነው መሰባሰባችን በውስጡ ብዙ የማልሚያም የማጥፊያም አቅም ይወልዳል። የሚፈጥረው አቅም በእውቀት፣ በገንዘብ እና በድምፁ ብዙ የገበያ ዋጋ ያወጣል። ይሄ ደግሞ ተጨባጭ አቅም ይፈጥራል። የአኗኗር ስርዓት ይዘረጋል። ሰዎች ግን ለምንም ነገር መሰባሰብ ሲኖርባቸው አስቀድሞ ከራሳቸው ጋር በወጉ መሰብሰብ መጀመር ያለባቸው ይመስለኛል። ይሄ ወደ ቀልባቸው የመምጣት ሂደት መጀመሪያ ማንነታቸውን በመመርመር ራሳቸውን፣ ፍላጎታቸውንና አቅማቸውን እንዲረዱ ያግዛቸዋል። ማንነታቸውን የተረዱ ሰዎች ብቻቸውንም ቆመው ትልቅ አቅም ይኖራቸዋል። አብረው ከሌሎች ጋር ሲተባበሩ ደግሞ ትልቅ ለውጥ መምጣት ይችላሉ። በአቋማቸው ጸንተው የቆሙ ሰዎች ቢሰባሰቡ ጠንካራ አንድነት ይፈጥራሉ። ብቻውን መቆም የማይችል ግለሰብ ከሌሎች ጋር ስለተሰባሰበ ብቻ ቆሟል ማለት ይከብዳል። ብቻውን ቢሆን ላመነበት እውነት መቆም የሚችል ግን አንድም ቢሆን ትልቅ አቅም አለው። ከክምር ገለባ እፍኝ ፍሬ የበለጠ ዋጋ አለው። ድሮ ድሮ፣ የድሮን አንጻራዊነት ሳንረሳ፣ ልጅ እያለሁ ፕሮፌሰር ኃይሌ ገሪማ ቴሌቪዥን ላይ አሜሪካ በዚህ ወቅት ሌላው ዓለም ላይ እየጣለችው ያለው ሃይድሮጅን ቦምብ ሂሮሺማ እና ናጋሳኪ ላይ ከጣለችው እጅግ ይበልጣል። እሱም የሆሊውድ የመዝናኛ ኢንዱስትሪ ነው ሲሉ አስታውሳለሁ። በጊዜው ማቲ ስለነበርኩ የሆሊውድ action ፊልም በታላቅ ፊልም ባየሁኝ ቁጥር የሚፈነዱት ቦምቦች እንዴት ብለው ከፊልሙ ወጥተው ሌላውን ዓለም እያፈነዱ እንዳሉ ለመረዳት ከ10 ዓመት በላይ ፈጀብኝ። ሀሳቡም ራሱ ይሄን ሁሉ ጊዜ እኔ ጋር ምን እንዳጣበቀው አላውቅም። አሁን ግን የበለጠ ስረዳው ማርክ የተባለው ትንታግ እጃችን ላይ የጣለልን ወይም የጣለብን የማህበራዊ ሚዲያ ጦር ሜዳ ከሆሊውዱ ጋር በፍጹም እንደማይወዳደር ገባኝ። ይሄኛው ትልቅ ተጽዕኖ የማሳደር አቅም ይሰጥሻል። ያሻሽን ማለት ትችያለሽ። ማንም ግለሰብ ቁልፍ የሆኑ ሰዎችን ስሜት በደቂቃ ውስጥ ቆንጥጠው ይዘው አቀጣጥለው የጦር ሜዳ ላይ ሊከቱ የሚችሉ ቅመሞችን በደቂቃ ውስጥ ቀምሞ አቀጣጥሎ ይሄዳል። ማታ ላይ በትንሹ 6 ሚሊዮን የሚሆን ሰው ለመልእክቱ ምላሽ ሲቀባበል፣ ጽንፍ ሲያራግብና ሲበላላ ይገኛል። አንዳንዴ አስቀያሚ የቪዲዮ game አይነት ባህሪ ያለው ይመስለኛል። ዛሬ ደብሮኛል፣ እስኪ ሜዳውን ላነቃቀው ብሎ የሚገባ አንድ ብዙ የድምፅ አቃፊ ወይም ተከታይ ያለው ባተሌ ግለሰብ አልሰማውም እንዳትል። ጨረቃ ከነገ ጠዋት ጀምሮ በሰሜን እንድትወጣና ደቡብ እንድትጠልቅ ተወስኗል ቢል እንኳን ብዙሃኑ ደጋፊዎቹ የጨረቃ ያወጣጥ ስርዓት በዚህ መልኩ መቀየሩ ፍትህ እዚች ምድር ላይ መምጣቱንና የፈጣሪ መምጫ መቃረቡን ያሳያል። አራቱም አቅጣጫዎች የሰው ልጆችን እኩል እንዲያገለግሉ መወሰኑ የሰው ልጆችን እኩልነት ማሳያ ነው። ከዚህ በፊት ይታይ የነበረውን የምርታማነት ችግር ይቀርፋል ብለው ሳይንሳዊ፣ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ዳራውን እየተነተኑና እያስተነተኑ ሊውሉ ይችላሉ። ከዚህ ባተሌ ሌላ ጽንፍ ላይ የቆሙት ደግሞ በሰሜን ወጥታ በደቡብ የምትጠልቅ ጨረቃን ከማየት ሌሊቶች ሙሉ በሙሉ ከነገ በኋላ እንዲሰረዙ ይደረጋል። ከአሁን በኋላም የአንድ ቀን ዕድሜ የ24 ሰዓት ፀሐይ ብቻ እንዲኖረው ይደረጋል። ይህ የጨረቃ ግባት ሂደትም ሰዎች የበለጠ ጠንካራ ሰራተኞች እንዲሆኑ ያግዛቸዋል ሊሉ ይችላሉ። አጃቢዎቻቸውም ከስር ይህ ለረጅም ዘመን ሲጠበቅ የኖረና ዘግይቶ የመጣ ውሳኔ መሆኑን እየገለጹ የጨረቃ አወጣጥ አቅጣጫ ብቻ ሳይሆን አስፈላጊነቷም ከጥንት ጀምሮ ግልጽ እንዳልነበርና እስከ ዛሬ ለምን አናታችን ላይ ተሸክመናት እናድር እንደነበር እንዳልተረዱ ያብራራሉ። አንዳንዶቹም በሰዎች ላይ ከፍተኛ የስንፍናና የዝሙት ተጽዕኖ የምታሳድር አንድ መናኛ ጨረቃ ብትወገድ ለልጅ ልጅ የሚተርፍ ታሪካዊ ገድል እንደሚሆን ያክሉበታል። ሌሎቹም ኢትዮጵያ የጨረቃዋን መግቢያና መውጫ ለመቀየር የበቃች የመጀመሪያ ሀገር መሆኗ የቱሪስት ሀብቷን የሚያሳድግላትና ለሌሎች የጨረቃቸውን አቅጣጫ መቀየር ለሚፈልጉ ሀገሮችም ተሞክሮ መሆን እንደምትችል ያብራራሉ። የሚገርመው እነዚህ በአየር ላይ ሲታኮሱ የሚውሉ የሜዳው መሪዎችና ተከታዮቻቸው የቆሙበት የጭፍን ድጋፍ ቦታ ብቻ ሳይሆን ድንገት የሀሳብ ሚዛኑ ወዳዘመነበት አቅጣጫ በደቂቃ ውስጥ ተገልብጠው መገኘታቸው ነው። ይህችን የሀሳብ ሚዛን የሚሞግት ጠያቂ ከመጣም የደገፉትን አቋም ሙሉ በሙሉ ለመሻር ጊዜ አይወስድባቸውም። ደፋሩ ይነሳና ብላችሁ ብላችሁ የጨረቃን አወጣጥና አገባብ ለመቀየር መመኘት ምን ነው አልበዛም? እስቲ መጀመሪያ የተቃጠለውን የበረንዳ አምፖላቸውን ቀይሩት ብሎ ይወጣል። ከላይ የነበሩት ሁሉም ደጋፊዎች በየዘርፋቸው ተመሳጥረው እኛም እኮ ብለናል፣ አቅጣጫዋን ስናስቀይራት ከእጅ አምልጣ ብትወርቅስ? እኛ በፈጣሪ እጅ ምን አገባን? አረ ለመሆኑ ይሄ እብደትስ ነው ወይስ ቅዠት? ያደጉ ሀገራትስ ምን ይሉናል? እኛ ሀገር ብቻ ነው ግን ለመቀየር የታሰበው ወይስ ሌሎችም ሀገሮች እንደኛ የጨረቃ አወጣጥና አገባባቸውን ይቀይራሉ? እርሻችን ላይ እኮ ተጽዕኖ አለው። ይሄን የእኛን ሰው ተው የሚለው ጠፍቶ ነው? አረ መጀመሪያ የውስጥ ልብሳችንን እንቀይር። አረ ሲጀምር ይቻላል ወይ ነው ጥያቄው። ይሄ እኮ ብዙ ከባድ የጤና ችግር ያመጣል። የጤና ተቋማት ላይም ጫና ያሳድራል። ለምሳሌ የእንቅልፍ ማጣት፣ የስንፈተ ወሲብና ተያያዥ ችግሮችን ሊያመጣ ይችላል። አቅጣጫዋን ከማስቀየር በፊት ግን ህዝቡ ምን እንደሚፈልግ ቢጠየቅ ይሻል ነበር። በፈጣሪ ስራ ገብቶ መፈትፈት ግን ትንሽ አይከብድም? ከ40 ሻማ አምፖል ወደ 60 ሻማ አምፖል መቀየር የከበደው ህዝብ የጨረቃን አወጣጥ ለመቀየር ሲያስብ መስማት ያሳዝናል። ይሄ ድሮም የጠፈር ሳይንስ ባለሙያዎች ምክር ያላማከለ ተራ ምኞት እንጂ ይባባላሉ። ማህበራዊ ሚዲያው የማህበረሰባችንን ስብስብ ይዘትና መልክ በመጠኑ ያሳያል። የፖለቲካና የሃይማኖት ትርምሱን ገና ሳስበው መላ ገላዬን ስለሚያሳክከኝ ነው እንጂ ብዙ አብራራልሽ ነበር። ከጦር ሜዳነቱ ውጪ ግን ይህ መሳሪያው የሚጨምረው አቅም ገብቷቸው በብስለት የሚጠቀሙበት መኖራቸውን አልክድም። ከጥቂት ዓመታት በፊት ልቤ እንደፈቀደ መኖር ስጀምር እንግዳና እናቱ ፈሩኝ መሰል እናቱ ጸበል ሊያስረጩኝ አንድ ቄስ ይዘው መጡ። እኔ ደግሞ የእናቱ ወዳጅ ናቸው ብዬ ስላሰብኩ ለማስተናገድ ደፋ ቀና ማለት ጀመርኩ። እንደ ገቡ ቄሱ ጸሎት ጀምረዋል። ጠሩኝና ጠጋ አልኳቸው። አንዳች የማልሰማውን ነገር እየደገሙ ከያዙት ጸበል በቅጽበት ጭው አድርገው ረጩኝ። ደነገጥኩ። ደስ አላቸው። ሰይጣኑን አቀመስ ነው አይነት። ግራ ገባኝ። ቅጣት በሚመስል መልክ አንገቴን አንቀው መርጨት ጀመሩ።
መጀመሪያ በአክብሮትም በመገረምም ዝም አልኩኝ። ከዛ ግን በዛብኝ። እንደዚህ አይደረግም፣ እውነትም ድፍረት ለከት አለው ብዬ እጃቸውን እንደምንም ከላይ ላይ አላቀኩና ወጣሁ። ብያለሁ እኮ አጅሬው ነው የሚያስለፈልፋት ሲሉ ይሰማኛል። እልህ ያዘኝ። የተደፈርኩ ያህል ነው የተሰማኝ። እንግዳና እናቱ ደሜን አፈሉት። እንዴት ሰው ያለ ፍላጎቱ እንደ በግ ይጎተታል? ከየትኛውም እምነት ጋር ጥልቅ ፍቅርም ጥላቻም የለኝም። የእኔ ቢጤው ምንም ይሁን ምን አንድ ቦታ ላይ ረግቶ አይቀመጥም። ለእውነት ድምፅና ለውጥ ታዛዥ ነው። እውነት ያለውን የመሰለውን እየመረጠ ያነሳል። ሌላውን ያገኘበት ትቶ ይሄዳል። አይጣበቅም። እናቴ ሙስሊም ነበረች። አባቴን ስታገባ ተጠመቀች፣ ክርስቲያን ሆነች። ሙስሊም ቤተሰቦቿ ሲመጡ አብራቸው ትሰግዳለች። አባቴ ከሌለ ማለት ነው። ረመዳንንም ሁዳዴንም እኩል ትጾማለች። አንድ ቆንጆ ቦታ ላይ ከነፍሷ ጋር የተስማማች ይመስለኛል። እንደው ድከሙ ሲለን እንባክናለን እንጂ እሱ ፈጣሪ እንደው አንድ ነው። ይሄኛው መንገድ ካጠረልን ብለን በመፈለግ ዘመናችንን ጨረስ ነው። ልብ ክፍት ካልሆነ ስም በመቀየር አይሆን ስትል እሰማታለሁ። መልእክቱ ለራሷም ለሌላውም ነው። እግሯ ብዙም ቤተ ክርስቲያንም መስጊድም ሲሄድ ትዝ አይለኝም። ሰው ልቡ ከሄደ እግሩ ትርፍ ነው። እግሩ ሄዶ ልቡ መንገድ የቀረለት ነው ያኔ ማዘን ትላለች። ሁለቱም ቢሄዱስ? እኔ እንደ ልጅ ጨዋታ ነው የምጠይቃት። እሷ አምርራ ትመልሳለች። እሱማ ገነት ማለት እኮ ነው። የታደሉት ጥቂቶችማ ልባቸውም ስጋቸውም ከደጁ ነው የሚቆየው ትላለች። ትገርመኛለች። ያመነችውን ትናገራለች፣ የተናገረችውን ትኖራለች። አባቴ ደግሞ በተቃራኒው ምንም እንኳን እናቴ ለእርሱ ብላ እምነቷን ብትቀይርለትም አንድ ቀን እንደ ክርስቲያን ሆነ ሌላ እምነት ተከታዮች አላውቅም። እግሩና ልቡ ከእምነት ሩቅ ናቸው። ምናልባትም የሶሻሊዝም ተጽዕኖ ይኖርበት ይሆናል። ብቻ አላውቅም። ባለቤቴን ጠራሁትና እባክህ እኚህን ቄስ ከዚህ ቤት ወይ አስወጣልኝ ወይ እኔ እወጣልሃለሁ አልኩት፣ እልህና እምባ እየተናነቀኝ። ትልቅ ሰው ናቸው፣ የተከበሩ ቄስ። ማንም ሆኑ ምን ከፈቃዴ ውጪ ቤቴ መጥተው ያሻቸውን እንዲያደርጉ አልፈቅድም። እንግዳ ምን እንዳላቸው አላውቅም። የማይሰማ ነገር እያጉተመተሙ ውልቅ ብለው ወጡ። እልህ ያዘኝ። እንዴት ሰው በዚህ ደረጃ እንዲመሳሰል ይፈተናል? የበለጠ አመመኝ። ዙሪያዬ ያሉ ጥቂት ቦታ የምሰጣቸው ሰዎች ማበዴን እርግጠኛ ሆነው የማልውጠው መድኃኒት እየፈለጉልኝ ነው። ነፃነቴ፣ ቀጥተኛነቴ፣ ከምንም በላይ ራሴን መሆኔና እነሱን አለመምሰሌ ከብዷቸዋል። ማታ ላይ እንግዳን በጨዋ ደንብ አናገርኩት። ፍቅር፣ አንድ ጥሩ ሀሳብ አለኝ። ከአቅምህ በላይ እኔን እየተሸከምክ እንዳለህ ገብቶኛል። ችግሩ መታከም የማይፈልግ በሽተኛ አይድንም። እኔ ደግሞ መዳንም ጤነኛ መሆንም አልፈልግም። አንተን ወይም ሌሎችን ለማስደሰት ማንነቴን፣ ቀለሜን አላጠፋም። ከእብደቴ ጋር በሰላም ነው የምኖረው። እንዲህ እንደ ዛሬው አፍናችሁ በዚህ መንገድ ሂጂ ማለት አትችሉም። አውቃለሁ የምትመኛትን አይነት ሚስት አይደለሁም። ብዙ ሸክም አልችልም። ብዙ ዘመን ተሸክሜ ስለኖርኩ ሰልችቶኛል። ከራሷ በላይ ባሏን የምትሰማ ሚስት አይደለሁም። ራሷን ገላ ለልጆቿ የምትኖር እናትም አይደለሁም። ቀን ከሌት ለገንዘብ፣ ለዝና ወይም ለስልጣን የምለፋ ሰራተኛም አይደለሁም። ሰዎችን ለማስደሰት ራሴን የማስከፋ አይደለሁም። ሁሉንም ኖሬያለሁ፣ ጠግቤያለሁ። ከጀማው ጋር ለመመሳሰልና ለመመሳሰል ጊዜውም ፍላጎቱም የለኝም። ይሄ ምርጫዬ ግን በተቃራኒው ካሉት ሰዎች የተሻለ ሰው ያደርገኛል ብዬም አላምንም። የምርጫ ጉዳይ ነው። የእኔ መንገድ ይሄ ነው። ዛሬም በደንብ መኖር እፈልጋለሁ። ለነገ የዛሬን ነዳጄን መጨረስ አልፈልግም። ነገ የራሱ ነዳጅ አለው። አውቃለሁ ይሄን አይነቱ ነፃነት ለማንም ከባድ ነው። እኔም ባንተ ቦታ ብሆን ኖሮ ምን እንደማደርግ አላውቅም። የኔ ውድ፣ ከብዙ ፍቅር ጋር እዚህ ላይ ይብቃን። ያለንን ፍቅርና መከባበር አንጣው። ለእኔ ፍቅር አብሮ መኖር ብቻ አይደለም፣ ተከባብሮ ተዋዶ መለያየትም ፍቅር ነው። አብሮ እየኖሩ እርስ በርስ ከመበላላት መለያየት የተሻለ ዋጋ አለው። የምለውን ነገር ማገናዘብና መልክ ማስያዝ አቃተው መሰል የሚለው እንደጠፋበት ይታየኛል። ምንም ሳይተነፍስ ጭንቅላቱን እየወዘወዘ በሩን ከፍቶ ወደ በረንዳው ወጣ። እኔ ደግሞ ወደ ቢሮ የገባው ወደ ፈረደበት መታጠቢያ ቤት።